እነዚህ ሰዎች in fact ብሔር የላቸው። ብሔር ውስጥ ከወሸካቸው እንዲህ ያለ ብሔር የለንም እኛ። አሁን ይሄ ሰውዬ የምን ብሔር ምን ሊባል ነው? ይሄ ሰውዬ የ8 ዓመት ህፃን ልጅ በተፈጠረ ግርግር በ3 ቀኑ ተፈቶ ድጋሚ ማስፈራራት ውስጥ ሲገባ ቀደም ሲል ስናገር ሰምታችኋል። ይህንን አሁን ከመግደል ውጭ አሁን ይሄ እንዴት justify ልታደርገው ትችላል? ይህን የምናገረው ለአማራ ዩናይትድ ምላሽ እየሰጠው ሳይሆን በዚህ አውድ ሁላችሁም እንድታወሩ ነው። ለዘመናት ማህበረሰባችን ውስጥ የሚፈጠርን አጸያፊ ንግግር እያምታታችሁ ታልፋላችሁ። ብዙ ጊዜ ፖለቲከኞች ዘንድ የተበዳዮች እንባ ከንቱ ሆኖ ይቀራል። ከፊት ሆናችሁ ይሄን slogan መምራት ያለባችሁ ፖለቲከኞች ናችሁ። ዛሬ እነ መማር ወይም ደግሞ ሌሎቹ ፖለቲከኛ ያልሆኑ ሰዎች ሳይሆን እችን ሴት አይዞሽ ማለት የነበረባቸው እናንተ ፖለቲከኞች፣ አይዞሽ ከጎንሽ ነን፣ ይሄ ልጅ የእጁን ያገኛል ብላችሁ social media ላይ ሞጣ ተናገረ እንትናማ ግርግር ፈጥሮ ምናምን ማሳሳት አይደለም። ሞጣን ተውት። ያን ለማድረግ ያህል በዚህ አውድ ካላወራን ለውጥ አናመጣም ለማለት ያህል ነውና ወንጀለኛ ነፍሰ ገዳይ የትም ግባ የትም በብሔር ስምና በትግል ስም አትደበቅም፣ አትደበቅም። ይሄ ሊፈቀድልህ አይገባም ነው እያለን ያለ ነውና፣ እሺ መሐመድ 5 ደቂቃ አለ።
Okay፣ አሁን ሁለት ነገሮችን መለየት አለብን። አሁንም ነገሮች መጀመሪያ ከተነሳህባቸው አውድ እንዲለቁ አልፈልግም። Basically የብሔረተኞችን እንቅስቃሴ ወይም ደግሞ ትግልን ጻድቅ አድርጎ የሀገር መከላከያ ሰራዊትን እርኩስ አድርጎ መናገርም ትክክል ነው ብዬ አላምንም። በየትኛውም በኩል ተመሳሳይ ድርጊቶች፣ ወንጀሎች ሲፈጸሙ መረጃ ካለ እኛ የሞራል ግዴታችን ያ ነገር ፍትህ እንዲያገኙ ፍርድ እንዲገኝ ነው ብዬ የማምነው። እዚህ ጋር በንግግር በማሽሞንሞን የተሻለ ተናጋሪ ለመምሰል ወይም ደግሞ የ political correctness ን እየተጠቀምን የራሳችንን አጀንዳ indoctrinate ለማድረግ የምንሞክር ሰዎች ራሳችንን ብናይ ጥሩ ነው። ሁለተኛ ነገር ደግሞ ግለሰብን ከማህበረሰብና ከ group ጋር attach የምታደርጉ ሰዎች ራሳችሁን ፈትሹ። በ group ውስጥ እጅግ ጭራቅ አስተሳሰብ ያላቸው ሰዎች ሊኖሩ ይችላሉ። Group ኡ ነው ያንን አስተሳሰብ ያላቸውን ሰዎች singled out አድርጎ እርምጃ መውሰድ ያለበት ብዬ አምናለሁኝ። በዛ ነገር ላይ ሁላችንም አንድ አይነት አቋም ሊኖረን ይገባል ብዬ ነው የማስበው። እኔ የትኛውንም ብሔረተኝነት አልደግፍም፣ ግን የትኛውንም ብሔረተኝነት ምንም cause እንደሌለው ጭራቅ አድርጌ መናገርም አልፈልግም። ጻድቅም አድርጎ የሚናገሩ ሰዎችን appreciate አላደርግም። ስለዚህ የተፈጠረው ነገር አማራ ክልል ዋና ርዕሰ መዲና ላይ የተፈጠረው ነገር ለህዝቡ ራሱ ውርደት ነው ብለን መናገር አለብን። ማንም ያድርገው፣ መንግስት የሚያደርገው፣ ተቃዋሚዎች የሚያደርጉት፣ ተራ ወንበዴም ቢያደርገው ማለት ነው። በዛ ጉዳይ ላይ ለ justification የምንጋጋጥበት ጉዳይ አለ ብዬ አላምንም። ይሄንን እኔ ስም መጥራት አልፈልግም። እዚህ ሁላችንም በዚህ አውድ ብናየው ነው። ከዛ ባሻገር ደግሞ ከዚህ በፊት በነበሩ የ political discourse ኦች፣ አለመግባባቶች፣ ቁርሾ ያለባችሁ ሰዎች ይሄንን አጋጣሚ ለዛ debunk ማድረጊያ አጀንዳ አትጠቀሙ። ስላየው ነው ትናንትና። ይኸውልህ እያንዳንድን አውቅሃለሁኝ እዚህ ቤት ውስጥ ዩሪን ለምን እንደምጠላ፣ ዩናይትድ አማራ ለምን እንደምጠላው፣ ሞጣን ለምን እንደምጠላው፣ አዲስ ታይምስን ለምን እንደምትጠላሉ እናውቃለን። Every one of you, you have your own ego። የራሳችሁን ego suppress ማድረግ አቅቷችሁ ማህበረሰብን እያሰደባችሁ ያላችሁ ሰዎች ናችሁ። አትወክሉም ስንላችሁ የነበረው ለዛ ነው። ይሄን ስንናገር ሌላ ቋት ውስጥ ታስገቡናላችሁ። አሁንም ራሳችሁን ፈትሹ። ይሄ ጉዳይ ከስር እያነበብኩ ነው። አማራ ነች፣ ኦሮሞ ነች፣ ትግሬ ነች ተብሎ መታሰብስ ነበረበት? ሴት ልጅ ነች። እያንዳንዳችን ልጆች አሉን፣ ሴት ልጆች። ነገ የእነሱን መጻኢ ዕጣ ፈንታ በተመለከተ ጉዳይ ነው እያወራን ያለ ነው። Why would we bring this into political junk? ለምን ነው ወደዛ የምናስገባው? ከዚህ በፊት እኮ ተመሳሳይ rhetoric ኦች ተፈጥረዋል አይደለም? ብዙ የተጨቃጨቅንባቸው። ይሄኛው ግን ፈጦ የወጣ ጉዳይ ነው። Evidence አለ የማናጠፍ face value የምንወስደው። ይሄንን deny ማድረግ ይሄ insanity ነው ብዬ ነው የማስበው። Go and check your mind setup with regard to this crime። አሜሪካ ውስጥ እኮ ልጆችህን አንድ ሰው inappropriately ቢመለከት you will call 911, but you are here to justify brutal የሆነን rape ን ከፖለቲካ ጋር ሴራ ነው፣ ገለመሌ ነው ምናምን ብለን justify ለማድረግ እንሞክራለን። We should get out of this kind of junk። ወደዛ ውስጥ አናስገባው። የአማራ ክልል ውስጥ ያለ ፖለቲካ አለ፣ ማንም deny የሚያደርግ የለም። They can go wherever they go፣ መሄድ ባለባቸው መልኩ ግን በሚሄዱበት አቅም የአማራ ክልል ማህበረሰብን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እሴት የሚሸራርፉ ሰዎችንም እዛው trim ማድረግ አለባቸው ብዬ አምናለሁ። ከዛ ባሻገር mob justice ን አሁንም እኔ አላበረታታም። Mob justice ገብተህ ግደለው ምናምን ግደለው ምናምን አይደለም። እኛ የምንፈልገው ዘላቂ የሆነ legitimate ያለው ህግ እንዲኖር እንፈልጋለን። እንደዚህ አይነት መሰል ድርጊቶች ሲፈጠሩ የማያዳግም እርምጃ ሊወስድ የሚችል፣ I'm not saying capital punishment ልል እችላለሁ። እኔ እንደ አንድ ግለሰብ capital punishment has tremendous impact አለው ብዬ አስባለሁኝ። ብዙ ጥናቶችን አይቻለሁ። እኛ ሀገር ውስጥ capital punishment የሚባለው ጉዳይ ለመጨረሻ ጊዜ የተዘጋው መቼ ነው? በ1921 ባለው regime ነው። ከዛ ወዲህ ያ ነገር በመጥፋቱ እንደ ማህበረሰብ እየወረድን መተናል። እኔ እኮ የማህበረሰብን እኮ እንትን ላሳይ እችላለሁኝ። እኔ ከወረድኩኝ ማለት ነው፣ በንግግሬም ከወረድኩኝ፣ በተግባሬም ከወረድኩኝ፣ የመጀመሪያው የሚያዩት ይሄ ሰው የወጣው ከየት ነው ነው የሚባለው። እንደዛ ላለመሆን ንግግራችንን እንጠንቀቅ። ከዛ ባሻገር ይህ የጎንዮሽ ልናደርገው አይገባም። እኔም አሁንም እያልኩ ያለሁት ልጅቱን እኔ መጀመሪያ የጤና ባለሙያ ነች። She's scrub nurse ቴዲ፣ she's working 24/7 for the Amhara people or quote unquote for the Amhara regional government because she's government employee ነች። ነገር ግን እንዴት ነው የሚኖሩት? ከዛ ባሻገር ምንድን ነው የሆነችው? She's been pushed from the system። ምን ስላለች? Justice ስለጠየቀች። አሁን እኮ ፍትህን አይደለም እየጠየቅን ያለ ነው፣ ፍርድ ተጓድሏል ነው እያልን ያለ ነው። አዲስ አበባ መምጣቷ ለ political conspiracy ነው ብለን የምናስብ ከሆነ what if እዛው ባህር ዳር ላይ ተቀምጣ ብትሞት ኖሮ ማን ነው የሚያወጣው ይሄን ወንጀሏ፣ የተደረገባትን ወንጀል? ኧረ please አንዳንድ ጊዜ እውነት ካለንበት እንትን ይሄ box ውስጥ እንውጣ።
Thank you መሐመድ።
እኔ ይሄን ነው ማለት ፈልገው።
አልወጣልንም ካላችሁ ከመደበኛው ውይይት ጎን ለጎን የዚችን ሴት ደቂቃ ጨምርላችሁና እናወራለን። እሺ ቄሮ 5 ደቂቃ አለ። ምን ትላለህ አንተ?
Thank you ቴዲ። ያው ያለው ነገር ብዙ ስሜታዊ ሊያደርጉ የሚችሉ ነገሮች ብዙ ነገሮች አሉ። ምናልባት ይሄ ቤት ብዙ ጊዜ በፖለቲካዊ ትንታኔዎች፣ በ political ፕሮፓጋንዳም ሆነ የራስህን አቋም የማንጸባረቅ አይነት ነገሮች ነበር የሚታዩበት ብዙ ጊዜ የዚህ ቤት ፖለቲካ በባህሪው እንደዛ ስለሆነ ማለት ነው። ዛሬ ግን የገጠመን ጉዳይ በዛ መልኩ የሚቃኝ ባለመሆኑ ትንሽ ከዚህ ቀደም ከነበረን ማንነትና ከዚህ ቀደም ስናሳየው ከነበረን ባህሪ የተለየ ነገር ሊታይብን ይገባል ባይ ነኝ ብዬ አስባለሁ። እና ያ ካልሆነ አሁንም ይሄንን አጀንዳ፣ ይሄንን ርዕስ፣ ይሄንን ጉዳይ politicize ለማድረግ እና የፖለቲካ ዓላማና ግባችንን ለማስፈጸም እየተጠቀምንበት እንደሆነ ልንረዳ ይገባል ማለት ነው። ወደ ጉዳይ ስገባ በመጀመሪያ ደረጃ በዚች ጨቅላ የ7 ዓመት ህፃን ልጅ ላይ የተፈጸመውን አሰቃቂና እንደ ህዝብ ልናፍርበት የሚገባ ድርጊት ያለምንም ቅድመ ሁኔታ ልናወግዘው ይገባል። ያለምንም ቅድመ ሁኔታ በመጀመሪያ ደረጃ መነሻችን ይሄ መሆን መቻል አለበት። ከዛ ባለፈ ይሄንን ለማውገዝ ፖለቲከኛ፣ ምሁር፣ ሃይማኖተኛ፣ የሃይማኖት አባት፣ የሀገር ሽማግሌ ምናምን ገለመሌ or በብሔር አማራ፣ ትግሬ፣ ኦሮሞ ምናምን መሆን አይጠበቅብንም። ሰው መሆናችን ብቻ በቂ ነው ብዬ አምናለሁ። ከዚህ ከተነሳን በዚህ ጉዳይ ላይ እየተነጋገርን እንዳለን ሰዎች ከዚህ በፊት የነበረንን አቋም፣ ከዚህ በፊት የነበረንን ፖለቲካ አይነት አመለካከት ለጊዜው የሆነ ቦታ ላይ ትተነው አንድና አንድ ማሰብ ያለብን ጉዳይ የኔ ልጅ ብትሆን፣ የኔ እህት ብትሆን or የእህቴ ወንድሜ ልጅ ብትሆን ብለን ከማሰብ መነሳት ይኖርብናል ብዬ አስባለሁ። ከዛም ባለፈ ይሄንን ውስጣችን ይዘን የምናወራ ከሆነ በዚህ ጉዳዮች ላይ የተለያዩ አይነት ሰዎች ነገሩን or የሆነ viral ለመውጣት፣ አነጋጋሪ ለመሆን or ደግሞ